ልታገለግልሽ ነው።
ዝም በል። እስካሁንም የሰውን አፈርቼ
እረኛ ትሆናለች።
መሰጠት መልክ ቢኖረው እሱን ይመስል ነበር ይላሉ ወዳጆቹ። መሆን ወይ አለመሆን የሼክስፒርን እውነት ኖሮታልም ብንልም አላጋነንም። የመድረክን ፈተና በተገቢው ሁነትና ቦታ ተፈትኖ እንደ ፍልቃቂት የወጣ ነበር። ተውኔትን የተራጨበት፣ ዝግጅትን እንደ ካባ የደረበ የጥበብ ሰው፣ ከትወናና ከዝግጅት ችሎታው በማይተናነስ መልኩ አስተውሎቱ፣ የጽሁፍ ችሎታው፣ የንባብ ትጋቱና አስተዳደራዊ ብቃቱም ግሩም ነበር። አርቲስት ኩራባቸው ደነቀ በ1957 ዓ.ም በሐረር ከተማ ልዩ ስሙ ሸንኮር በሚባለው መንደር ውስጥ ኩራባቸው ደነቀ ተወለደ። የቄስ ትምህርቱን የመጀመሪያና የሁለተኛ ደረጃ ትምህርቱን በሚገባ የተከታተለው በአሰበ ተፈሪ ነው። ገና በአፍላ ዕድሜው ጥበብ በልቡ ሰርጻ ቦታዋን አደላድላ ተቀመጠች። ትንሹ ኩራባቸው እድለኛም ነበር። የጥበብ ፍቅሩን ተው ሳይሆን በርታ ያሉት ሰዎች መሀል ስለነበረ ቤተሰቦቹም ሆነ አንደኛ ደረጃ ትምህርት ቆይተው በድራማና በሙዚቃ ክበባት ያሳየው በነበረው ችሎታው በሁሉም መምህራን ዘንድ ተመራጭ አደረገው። በ1970ዎቹም የሰባተኛ ክፍል ተማሪ እያለ የመጀመሪያውን ቡድን ተቀላቀለ። ተወዛዋዥም ሆነ፣ ዘመረ፣ አዜመ፣ ሰውን አስደመመ። ሆኖም ልቡ ውስጥ የሰጠመችው ጥበብ ልቡን ወደ ድራማ ጎትታ ከተተችው። እሱም የልቡንም የነፍሱንም ጥሪ አዳመጠ። በ1976 ዓ.ም የአዲስ አበባ ዩኒቨርሲቲ ዋናውን ግቢ 6 ኪሎ ሲቀላቀል የቲያትር ጥበባት ዲፓርትመንት መኖሩን እንኳን የማያውቀው ኩራባቸው ደነቀ ቀደም ካሉት የዩኒቨርሲቲው ተማሪ ከሆኑት የአሰበ ተፈሪ ተማሪዎች አንተማ theatre arts ነው መግባት ያለብህ በሚል በርካታ አስተያየት ነበር አቀባበል ተደረገለት። በአመቱ የቲያትር ጥበባት ትምህርት ክፍል ተመድቦ ትምህርቱን ጀመረ። ለዩኒቨርሲቲው የቲያትር ትምህርት ክፍል ምልክት ሆነ። በቲያትር ዲፓርትመንት ኩራባቸው የሚለው ስም አንድ ኮርስ እስኪመስል ድረስ ታወቀ። የመመረቂያ ጽሑፍም በጋሽ ደበበ ሰይፉ ርዕስ ሰጭነት በኢትዮጵያ የሚገኙ የህፃናት ጨዋታ ውስጥ ያሉ ቲያትር አላባዊያን በሚል ሰርቶ በሰባዎቹ መጨረሻ ሰዓታት ተመረቀ። ከዛም አርባ ምንጭ፣ በወቅቱ አጠራር ሰሜን ኦሞ ጋሞ ጎፋ ሄደ። 2 ዓመትም በቲያትር ኤክስፐርትና አደራጅነት አለፍ ሲል ማሰልጠንም ገባ። ከዛ ሲመለስ የህፃናትና ወጣቶች ቲያትር ቤት ስራ ገባ። በወቅቱ ከጀርመን የመጣ የዝናቧ እመቤት የሚለው የህፃናት ቲያትር እየተሰራ በመሆኑ double cast በመሆን እንዲሰራ ቢደረግም ከጀርመን የመጣው ዳይሬክተር ግን ሁነቱን በማየቱ የንዳዱ ጌታ የሚለውን ዋና ገጸ ባህሪ በዋናነት እንዲተውን በማድረግ በ professional በሆነ መልኩ ስራውን ሀ ብሎ እንዲጀምር አደረገ። ከዚህ በኋላ እንግዲህ በተለያዩ የመድረክ፣ የቴሌቪዥንና የሬዲዮ ድራማዎች ላይ በተዋናይነት እየተመደበ መስራት የዘወትር ተግባሩ ሆነ። በተለያዩ ቲያትር ቤቶች የተለያዩ የመድረክ ቲያትሮች ማዘጋጀት በከፍተኛ ፍቅር የሚሰራው ከፍተኛ እርካታ ያገኘበትም ነበር። የተለያዩ የመድረክ፣ የቴሌቪዥንና የሬዲዮ ድራማዎችም መጻፍም ሌላው ነፍሱን የሚያረካት ስራም እንደሆነ ዘለቀ። በተለያዩ ቲያትር ቤቶች በልዩ ልዩ ኃላፊነት ቦታዎች እየተመደበ የሰራባቸው ጊዜያቶችም ቢሆኑ ለሙያውና ለባለሙያው የሚያስፈልጉ ነገሮችን ለማሟላት አቅሙ የቻለውን አደረገባቸው። በሀገር ፍቅር፣ በአዲስ አበባ ቲያትርና ባህል አዳራሽ፣ በህፃናትና ወጣቶች ቲያትር፣ በመጨረሻም ህይወቱ እስካለፈባት ሰዓት ድረስ በራስ ቲያትር ሙያውን ካለስስት የሰጠ የጥበብ ሰው ነበር። እነዚሁኑ ቲያትር ቤቶችም በኃላፊነት መርቷቸዋል። አዲስ አበባ የቲያትር ጥበባት ትምህርት ክፍል ከተመረቀበት ከ1979 ዓ.ም ጀምሮ እስከ ህልፈቱ ድረስ ለ35 ዓመታት በትወና፣ ዝግጅትና ሌሎችም ሙያዎች አገልግሏል። ኩራባቸው ደነቀ የሁለት ወንዶችና የአንዲት ሴት ልጅ አባት ነበር።